ጉድ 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 ያወጣቻ ዛሬ ጉድ ነው የዛሬስ አልቅም። የእኛስ ጉድ እኮ ነው። አይ ልጅ የመሰለ ነገር ተደብቆ ይቀራል። ሲጀመር ራሱ መቼም አይቀርም። እውነቴን ነው የምላችሁ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በጣም የገረመኝና በጣም ጥያቄ የሆነብኝ አንድ ቪዲዮ ይዤላችሁ መጥቻለሁ። ሱመያ ከሴዶ ጋር ተለያይታ ብዙ ቀን ቆይታለች። እኔ የእነሱን ቪዲዮ አዳምጣለሁ፣ ግን ይሄን ያህል ለምን አመረረችው የሚል በጣም ጥያቄ ሆኖብኝ ነበረ ማለት ነው። ይሄው ዛሬ ይፋ ያደረገችው ማለት ነው። የእውነቴን ነው። እኔ በዚህ አጋጣሚ ሱመያ አንቺ ጀግና ሴት ነሽ። የእውነቴን ነው የምልሽ። እውነት እሷ ማለት ወንድ ናት። ወንድ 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 ከወንድም የበለጠች ወንድ ናት። እውነቴን ነው የሚላችሁና ምክንያቱም ለምን ካላችሁ ሱመያ ወንድ ናት። ለምንድን ነው ያልሽኝ ካላችሁ እንደ እሱ ባለትዳር ሆኖ እሷን ደብቆ ሄዶ አስረገዛት። ምን ማለት ነው? አስረገዛት፣ ቆረጠላት፣ ለሷ ቆረጠላት ማለት ነው። እንዴት ያስረግዛል? አንተ ሴዶ ደግሞ እንዴት እንደዚህ ታደርጋለህ? የእውነት ይሄን አሳፋሪ ድርጊት ካደረክ ደግሞ ለምን አትነገርም? ለምን ትደብቃለህ? እውነቴን ነው የምለው። እኔ ከሱ ጋር የተለያየሁት ስለ ሀዩ ብቻ አይደለም፣ ከሀዩን ስለ አገባ አይደለም፣ ሌላ ነገር አለ አለች። ይሄው ተናገረችላችሁ። ምን ትላላችሁ? አንቺ ጥፋተኛ ነሽ፣ አንቺ እንደዚህ ነሽ፣ ምን ነው ቢያገባስ አንቺ ብላችሁ በጣም ትናገራታላችሁ። ግን እሷ ዛሬ ደግሞ ይሄን ይፋ አደረገች ማለት ነው። ሁላችሁም ሴት ሆናችሁ ለምንድን ነው ሴት ላይ የምትፈርዱት? ለእኔ ጥያቄ የሆነብኝ ይሄ ነው። ሴት ሆናችሁ እንዴት ሴት ላይ ትፈርዳላችሁ? እናንተ የእውነቴን እኮ ነው። ሴት ሆነሽ ሴት ላይ አትፍረጂ። የእውነቴን ነው የምልሽ። እና ዛሬ ይሄው ይፋ አደረገችው። የልጄ እኩያ ነው፣ የጀሚላ እኩያ ነው፣ የእሷ ታናሽ ነው። ወንድ ልጅ ከደጅ ወልደዋል። የእውነቴን ነው። በጣም የሚያቃጥለው ነገር ይሄ ማለት ነው። አስቡት፣ እራሳችሁ እዛ ቦታ ላይ ብትሆኑ፣ አንቺ ብትሆኒ፣ አንተስ ብትሆን፣ እኔ ቢሆን ምን አባቴን ነበረ ማደርገው ብላችሁ ማሰብ አለባችሁ። እውነቴን ነው የምላችሁ። እንዴ ምንድን ነው የሚሰማት ይቺ ልጅ? እሷን አስቀምጦ ሌላ ወንድ ፈለጋ፣ ሴት ስለወለደ እሱ ወንድ ፈለጋ ሌላ ቦታ ሄዶ ጎጠጎጣ አገኘ። ለምን ደግሞ ለእሷ ለምን ይደብቃታል? ደውዬ ሲጠይቆ እኔ መጥቼ በስልክ የሚሆን ነገር አይደለም፣ መጥቼ ነግሬሻለሁ፣ ንገረኝ፣ ልጁ ያንተ ነው ወይስ ያንተ አይደለም ብዬ ጠየኩት አለች። አይደለም መጥቼ ነግሬሻለሁ መልስ ሰጣት። የኔ አይደለም ብል ኖሮ አዎ የእሱ አይደለም የኔ አይደለም ብለዋል ነው የምትለው። ለምንድን ነው መጥቼ እነግርሻለሁ አልካት? ለምን ይፋ አላደረክም? ሴድ አንተ ማለት ነው። ስለዚህ አንተ ደግሞ አሁን ሀዩን አገብተሃል፣ ከሀዩ ጋር ኑር ኑር ከእሷ ጋር እንዴ ታዋት በቃ ሱመያን ህይወቷን ትኑር። አንተ ደግሞ ልጆች የአንተ ልጆች ስለሆኑ ልጆቹን ብር ላክላቸው። የአንተ ልጆችም እንደሚታይ ተስፋ አደርጋለሁ። እሷ እንደዚህ አይነት ሰው መጥፎ ሰው አይደለችም፣ ግዴታዋ ነው። ልጆችን ማየት ትችላለህ። እንግዲህ አሁን እስከ 5 ዓመት 5 ዓመት እስከሚሞሉ ድረስ እንግዲህ ፈርታም ሊሆን ይችላል። እናት ናት፣ የእናት አንጀት አይችልም። ፈርታ ሊሆን ይችላል። ልጆችን አልገናኝም አለችው። ስለዚህ አንተ ፍረዱበት። ልጆች ደግሞ ከቻልክ በስልክ አግኛቸው ግን ብላለች፣ እሷ ተናግራለች። ስልክ ራሳቸው መደወል ሲችሉ፣ ስልክ መዝጋትና መደወል ሲችሉ ልጆቹን ማግኘት መብት አለው። እኔ የወለድክ ልጅም ጥላት አይደለውም። ምክንያቱም የልጆቼ ወንድም ነው። ልጆቼ ነገ ይጠይቁኛሉ። ልጆቼ ወንድማችን ነው ብለው ስለሚጠይቁኝ ወንድማችሁ ነኝ ልል አልችልም። እውነት ወንድማቸው ነኝ ብላለች። ልጁን እኔ ባገኘው እረዳለሁ ብላለች። እውነቴን ነው። ማን ነው እንደዚህ የሚለው? ማን ነው? እሷ ጭንቅላት ስላላት ነው እንደዚህ ያለችው። አንተ ደግሞ ማለት ነው ልጁ ማትረዳ ከሆነ ልጅን የአንተ ልጅ ነው። ልጅ ማለት ሽንት ነው፣ የአንተ ሽንት ነው። ስለዚህ ማሳደግ አለብህ። እውነቴን ነው የምልህ። እንዴ እንዴት ይተዋለህ? የአንተ ልጅ ለዛም ወንድ ልጅ። ስለዚህ ወንድ ልጅ ነው፣ አሳድግ፣ አስተምረው። እናቱን ካልፈለካት ልጁን እንደምንም ማስተማር አለብህ። የሚፈልገው ሙላለት፣ ልጁ የሚፈልገው ነገር አድርግለት። እንደዛ ሌላችሁ ፈልጋለሁ ማለት ነው። ሱመያ ጥፋተኛ ነሽ፣ አንቺ ባለጌ ነሽ፣ እሱ ስላገባ ለምን አመረሹ፣ ምን እንደዚህ ያደርጋል ብላችሁ ያወራችሁ ልጆች ዛሬ መልስ መለሰችላችሁ ማለት ነው። የእውነቴን ነው። እሷ ጀግና ሴት ናት። ማንም ሰው እንደዚህ ተደብቆ በዛውም በሰው አገር እንደዚህ አይነት ድራማ አይሰራም ነበረ። በሰው ሀገር ሆነ ልጆች ይዛ እንደዚህ ስትንከራተት እውነት እኔ አንጀቴን ነው የምትበላኝ። ስለ እሷ እንኳ ቪዲዮ ሰርቼ አላቅም፣ ግን አሁን ደግሞ እንደ ሴትነቴ ግዴታዬ ነው ብዬ ነው መስራት የፈለኩት ማለት ነው። ማለት እኔ አንዳንዴ comment አነባለሁ፣ ለእሷ የሚጻፈው comment አንዳንዴ በቃ ያስጠላል። ሴት ሆነን ወንድም ሆናችሁ ሴትም ሆናችሁ ለፈራጅ አትቾክሉ። ለፈራጅ ለምን ትቾክላላችሁ? ለፈራጅ በቃ አትቾክሉ። ሁሉም ነገር እግዚአብሔር ያውቃል። ሁሉም ነገር ማለት ነው ቀኑን ጠብቆ ይመጣል ማለት ነው። ግን እሷ ላይ ጣታችሁን ያቀሰማችሁ ሰዎች አሁን ተረዷት። እቺ ልጅ ምን ታርጎ ወዳ ነው? እኔ ፈልጌ ነው ኢትዮጵያ ገባውን ብዬ ቪዲዮ የሰራት እኔ ፈልጌ ነው መስራት ስላለብኝ ነው ብላለች። እንዴ እኔ ደግሞ በፊት አትናገሪ ባህላ ብላችሁኝ እናንተ comment ስለጻፋችሁልኝ እኔ ስለ ሴዶ የተጣላንበትና አልታረቅም ያልኩት ምክንያት ይፋ አላደረግኩም። ምክንያቱም አላን ፍሬ ስላላችሁ እናንተ ተመልካችን ስለሚወድና ስለማከብር ነው ብላለች። ስለዚህ ከዛሬ ጀምራችሁ ረመዳንን ቢመጣ ባላ እንዳትሉት። እውነቴን ነው። አታሽቃብጡ። ማሽቃበጥ ጥሩ አይደለም። ይሄ ነገር ዛሬ እሷ ላይ ደረሰ፣ ነገ ደግሞ እኔ ጋ ይደርሳል፣ ከነገ ወዲያ ደግሞ እናንተ ጋ ይደርሳል። ይህም ማወቅ እንዳትረሱ። እውነቴን ነው የሚላችሁ። እንዴ ምን ረመዳንም ቢሆን ታዲያ እሱ እንደፈለገ ሌላ ሴት ጋር የተኛ የመጣ እሷን ሚስቴ ነው የሚላት ምንድን ነው? እሷስ ምንድን ነው የሚሰማት እንዴ? ለምን ሴት ልጅ ቆራጥ ናት። እውነቴን ነው። ሴት ልጅ ማለት እንደ ሱመያ ናት። አንዴ ተሳሳታ ሰማችሁ፣ ቆረጠላት። እሷ ብላለች እኮ ሀዩን ስላገባ አይደለም እኔ የቆረጠልኝ ልጅ እንዳለ እንዳወኩ ነው የቆረጠልኝ። ደግሞ ሲጠይቅ ጊዜም እንደዚህ አለኝ። እሷ ብዙ ነገር ብዙ ነገር በውስጧ ደብቃ ቆይታ ዛሬ ግን እናንተ ስለ ጨቀጨቃችሁ ብቻ ነው ይፋ ያደረገችው እቺ ልጅ ማለት ነው። እውነቴን ነው ሱመያ ማለት ነው። ስለዚህ እውነት እኔ በጣም አደንቅሻለሁ፣ አከብርሻለሁ፣ ወድሻለሁ። በርቺ፣ ቀጥይ። እኔ ቪዲዮ መስራት አላቆምም ብላለች እሷ። እኔ ቪዲዮ ስለ ሴዶም ሆነ ስለ ማንም ሆነ ስራዬ ስለሆነ ቪዲዮ መስራት አላቆምም ብላለች እሷ። ነገረቻችሁ። አትስደባት በ comment ማለት ነው። አንተ ሴዶ ደግሞ በቃ እሷ አድራሻውን አጠፋች፣ አንተን ፈለካት። ይሄን ይሄን ለምን ለኛ አልተናገርክም? አሁን እሷ እንደተናገረችው እንግዲህ ይሄ ሰምታ ይሆናል፣ ይሄ ምስጢር ሰምታ ይሆናል ብላ ለምን ለእኛ አልተናገርክም? ለተመልካች ማለት ነው። እኛም እንዲገባን ግራ እንዳይገባን። እኛ እኮ ግራ ተጋብተን ነበረ። እውነቴን ነው የምላችሁ። እና እኔ ዛሬ በጣም ደስ ብሎኛል፣ ይሄ ከሷ እውነት ነገር ስለሰማው ማለት ነው። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ፣ አበረታቱኝ። ወዳችኋለሁ። ሀሳብ አስተያየታችሁን በ comment ስር ጻፉልኝ እላለሁ። ውድ ቤተሰቦቼ subscribe አድርጉልኝ። መልካም ቆይታ።